ያየኛል ወይ? ልቤ ሲጨነቅ ለነፍሴ ሰላም ስሻ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
የተወደዳችሁ የ90 ቀን ጸሎት አገልጋዮች ቅዱሳን እንደምን አላችሁ? ዛሬ 62ኛ ቀናችን ነው። ዛሬው መልእክት የማቀርብላችሁ ሄኖክ ከኦሬንጅ ካውንቲ ካሊፎርኒያ ነኝ። የዛሬው መልእክት ተስፋችን ዛሬም ጌታ ነው በሚል ይሆናል። እግዚአብሔር በመንፈሱ እንዲያስተምረን እንዲናገረን አብረን እንጸልይ። እግዚአብሔር አባታችን ሆይ፣ ዛሬም በምሕረትህ እድል ሰጥተኸን ወደፊትህ እንድንመጣ በጸሎት እንድንቀርብ ስለረዳኸን እጅግ አድርገን እናመሰግንሃለን። እግዚአብሔር ደግሞ አሁን የቃልህ ደጆች እንዲከፈቱልን መንፈስህ እንዲያስተምረን እንድትናገረን ሰምተንህም ቤቱን በዓለት ላይ እንደሰራ በአንተ ሁሌ ተደግፈን ሕይወታችንን እንድንመራ ትረዳን ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቀሪ ጊዜያችንን ሁሉ ባርክልን። በሕያው ልጅ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። የእግዚአብሔር ቃል በሮሜ ምዕራፍ 15 ቁጥር 13 በአዲሱ መደበኛ ትርጉም እንደዚህ ይላል። በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ፣ ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ እንዲፈስላችሁ ነው። የክርስትና ዋነኛ pillar ተብለው የሚጠሩት እምነት፣ ተስፋና ፍቅር በእግዚአብሔር ቃል ውስጥ በብዙ ስፍራ ተጠቅሰዋል። ዛሬ በዚህ በሚኖረን ትንሽ ጊዜ ተስፋን ብቻ መርጠን እንመለከታለን። ተስፋ ምንድን ነው? በተስፋና በምኞት ወይም wishful thinking መካከል ምን ልዩነት አለ? ወገኖቼ፣ ተስፋና ምኞት የሚያመሳስላቸው ሁለቱም አንድ ነገር ወደፊት እንደሚሆን የምንጠብቅባቸው ናቸው። ተስፋ የተስፋ አምላክ ራሱ እግዚአብሔር የሚሰጠው ሲሆን፣ ምኞት እንዲሁ ከራስ የሚነሳሳ ወይም ደግሞ ከራስ ውጪ ከእግዚአብሔር ያልሆነ መነሻ ሊኖረው የሚችል ነው። ወገኖቼ፣ እግዚአብሔር ለሕዝቡ ብዙ ብዙ ተስፋዎችን ሰጥቷል። ተስፋዎቹ እግዚአብሔር ራሱ ጋራንቲ የሰጣቸው የሰጠበት በራሱ የማለበት የተፈጸሙ፣ የታዩ፣ የተነኩ፣ አንዳንዶቹ ደግሞ ገና የምንጠብቃቸው ናቸው። ዛሬ ብዙም አልሄድበት፣ ግን ዋነኛውና የምንጠብቀው ትልቁ ተስፋችን ከእግዚአብሔር ጋር አብረን የምንሆንበት፣ በሰማይ ከጌታችን ጋር ለዘላለም የምንኖርበት ያ ተስፋችን በጌታ በኢየሱስ ክርስቶስ በራሱ እንደ መልህቅ የያዘው እንደሆነ ዕብራውያን ምዕራፍ 6 ቁጥር 16 እስከ 19 እናነባለን። ወገኖቼ፣ መዳናችን በጌታ ኢየሱስ እንደተያዘ እንዲሁም እግዚአብሔር ስለኛ፣ ስለ ልጆቻችን፣ ስለ ትውልድ የሚናገረን ነገር አሁንም ተስፋችን እርሱ እግዚአብሔር ነው። ዛሬም ተስፋችን ጌታ ነው። ጠላት በተለያየ መንገድ ልጆቻችንን፣ ትውልዱን ከእግዚአብሔር መስመር ለማውጣት የተለያየ ነገር ቢነድፍም ተስፋ የምናደርገው እግዚአብሔር ዛሬም በዙፋኑ ላይ ነው። እግዚአብሔር ወደ መቅደሱ ድንገት ይመጣል እንደሚል የእግዚአብሔር ቃል እዚህ በ90 ቀን ጸሎት ውስጥ የምንጠብቀው አምላካችን ድንገት ይመጣል። ክብር ሁሉ ለእግዚአብሔር ይሁን። የጠበቅነው ጌታ ድንገት ይመጣል። ለትውልዱ ድንገት ይመጣል። ለልጆቻችን ድንገት ይመጣል። ወገኖቼ ምናልባት ተስፋ በመዘግየቱ አንዳንዶቻችን በብዙ ሐዘን ውስጥ በብዙ መዛል ውስጥ ልንሆን እንችላለን። የእግዚአብሔር ቃል በምሳሌ 13:12 ሲናገር የምትዘገይ ተስፋ ልብን ታሳዝናለች ይላል። እርግጥ ነው ሰዎች ነን፣ መጠበቅ ይከብዳል። እግዚአብሔር ግን አሁንም ተስፋችን ነው። ካህኑ ዘካርያስና ኤልሳቤጥ ልጅ በመጠበቅ ብዙ ዓመት የቆዩ በሽምግልናቸው ወራት እግዚአብሔርን ግን ማገልገል ያላቆሙ በእግዚአብሔር ቤት ተራው ደርሶ ዘካርያስ አገልግሎት ላይ እያለ ድንገት የጌታ መልአክት በፊቱ ቆሞ የረጅም ጊዜ የዘካርያስና የኤልሳቤጥ እንቆቅልሽ፣ የረጅም ጊዜ ጥበቃ በአንድ ቃል እግዚአብሔር ሲመልስላቸው በለቅሶ ፈንታ ደስታና ተድላ እንደሚሆን፣ ደስታ እንደሚሆን እግዚአብሔር ለባሪያው ድንገት ተገልጦ ሲናገር በሉቃስ ወንጌል ምዕራፍ 1 ላይ እናያለን። ወገኖቼ ይህ ለዘካርያስ የተገለጠ በእኛም ጸሎቶች ላይ በእኛም ልመና ላይ እግዚአብሔር ራሱን ሊገልጥ አሁንም ታማኝ ነው። ተስፋው አሁንም የታመነ ነው። ሳራ በሮሜ ምዕራፍ 11 ቁጥር 11 ላይ ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በእምነት አገኘች ይላል። በእምነት ኃይልን አገኘች። ከምን የተነሳ? ተስፋ የሰጠው የታመነ ስለሆነ። ለእኛም ልጆች እግዚአብሔር የሰጠው ተስፋ የታመነ ነው። ለትውልዱ የሰጠው ተስፋ የታመነ ነው። የምናለቅሰው፣ የምንጮኸው፣ የምንጣራው እግዚአብሔር አሁንም በዙፋኑ ላይ ነው። እግዚአብሔር ግን በተቀደሰ መቅደሱ ላይ አለ። ምድር ሁሉ በፊቱ ዝም ትበል ይላል እግዚአብሔር። የተስፋ አምላክ ዛሬም አለ። ዛሬም ደስታን ይሰጣል። ዛሬም ሰላምን ይሰጣል። ዛሬም ያጽናናል። ዛሬም ተስፋን ያድሳል። እግዚአብሔር በዙፋኑ ላይ አለ። ማርታና ማርያም በዮሐንስ ወንጌል ምዕራፍ 11 ላይ ወንድማቸው አልዓዛር ሞቶ ጌታ ኢየሱስ ክርስቶስ ከዛ አካባቢ ስላልነበረ አንተ በዚህ ብትኖር ኖሮ አይሞትም ነበር እያሉ ሲነግሩት እንመለከታለን። ተስፋ ቆርጠው አሁን ግን ተደምድሟል፣ አሁን ግን ረፍዷል፣ መቃብሩ ቢከፈትም ምንም ዋጋ የለውም፣ የሚተርፈው ሽታ ነው። ለዚህ ተስፋቸው መሟጠጥ በምድር ላይ ያለው ነገር ሁሉ አብሮ የሚስማማ አብሮ ልክ ነው የሚል ነው። ጌታ ግን እዚህ ጋር የተስፋው አምላክ ኢየሱስ ይነሳል እንዳለ መቃብሩን አስፈንቅሎ ከላዩ ላይ ጥምጥሙን የተገነዘበትን አስፈትቶ አልዓዛርን እንደገና እንዲመላለስ ሕያው አረገው። ወገኖቼ በእኛም ልጆች ላይ በዚህ በምናየው ሁኔታዎች በቃ ያልነው ነገር ካለ፣ ዓለምም ከኛ ጋር ተስማምታ ልክ ነው የምትለን፣ በሳይንስም በሪሰርችም በተለያየ ሁኔታ የኛን የምናየውን ነገር ልክ ነው፣ አብቅቷል፣ ተደምድሟል የሚለውን ነገር የትንሣኤው ጌታ አሁንም ልጆቻችን ላይ ያለውን የሞት መንፈስ ሊያነሳ፣ በእነሱ ላይ የተቀመጠውን እንዳይከፍ እንዳይሉ የጋረዳቸውን፣ በሕይወት እንዳይመላለሱ፣ በመንፈሳዊ ሕይወት እንዳይባረኩ ሕይወታቸውን የሚያቀጭጨውን ተስፋ ያደረግነው ጌታ መጥቶ አሁንም ድንጋዩን ከነሱ ላይ ሊያነሳ ይችላል። የሕይወታቸውን አቅጣጫ ሊቀይር ይችላል። እኛ ይህንን የተስፋ አምላክ ግን የሙጥኝ ማለት አለብን። ተስፋችን ሲዝል ወደ ተስፋው አምላክ ቀና ማለት አለብን። የተስፋው አምላክ አሁንም በስራ ላይ ስለሆነ። ኢዮሳፍጥ በመጽሐፈ ዜና መዋዕል ካልዕ ምዕራፍ 20 ላይ በጠላቶች ተከቦ ተስፋው በመነመነ ጊዜ ኢዮሳፍጥ በጣም ፈርቶ፣ ነገር ግን ለዚህ መልስ የሆነውን የአምላኩን ፊት ልክ እኛ ዛሬ በ90 ቀን የእግዚአብሔርን ፊት እንደምንፈልግ ጾምን አውጆ እግዚአብሔርን ሲፈልግ የእግዚአብሔርን መልስ እንዲህ ሲል ወደ ኢዮሳፍጥ መጣ። ዜና ካልዕ ምዕራፍ 20 ቁጥር 15 ላይ እንዲህ ይላል። ይሁዳ ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሥ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡም። ነገ በእነርሱ ላይ ውረዱ፣ እነሆ በጺጽ አቀበት ይወጣሉ፣ በሸለቆም መጨረሻ በይሩኤል ምድረ በዳ ፊት ለፊት ታገኟቸዋላችሁ። እናንተ በዚህ ሰልፍ የምትዋጉ አይደላችሁም። ይሁዳና ኢየሩሳሌም ሆይ ተሰለፉ፣ ዝም ብላችሁ ቁሙ፣ የሚሆነውንም የእግዚአብሔርን መድኃኒት እዩ። እግዚአብሔርም ከእናንተ ጋር ነውና አትፍሩ፣ አትደንግጡም፣ ነገም ውጡባቸው። ኢዮሳፍጥም በምድር ላይ ተደፋ፣ ይሁዳም ሁሉ በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ፣ ለእግዚአብሔርም ሰገዱ። ሌዋውያንም የቀዓት ልጆችና የቆሬ ልጆች የእስራኤልን አምላክ እግዚአብሔርን በእጅግ ታላቅ ድምፅ ያመሰግኑት ዘንድ ቆሙ። ማልደውም ተነሱ፣ ወደ ቴቆሔም ምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩም ይሰላችኋል አለ። ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትን ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆሙ። ዝማሬውና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡበት በአሞንና በሞዓብ ልጆች በሴሬም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ሞቱ። ክብር ሁሉ ለእግዚአብሔር ይሁን። ወገኖቼ ይህ የትውልድ ለቅሶ፣ የትውልድ መዳን ሰልፉ የእግዚአብሔር ነው፣ የኛ አይደለም። እርግጥ ነው እዚህ ጋር ኢዮሳፍጥ እንደጸለየ እኛም በዚህ በ90 ቀን እየጸለይን ነው። እግዚአብሔር ግን አሁንም ስለኛ የሚዋጋ ነው፣ ስለ ልጆቻችን የሚዋጋ ነው። ወገኖቼ ልክ እዚህ ጋር እንደምንመለከተውና እንዳነበብነው እግዚአብሔር ድል የሚሰጠን አምላክ ነው። እኛ ስንዘምር፣ እኛ ስናመልክ እግዚአብሔር ስራውን ይሰራል፣ ክንዱን ይዘረጋል፣ ጠላቶቻችንን ይመታል። ክብር ሁሉ ለአምላካችን ይሁን። ተስፋችን ኃይለኛ ነው። ተስፋችን ተዋጊ ነው። ተስፋችን ድል ነሺ ነው። ተስፋችን አሸናፊ ነው። ክብር ሁሉ ለእግዚአብሔር ይሁን። የምንጠብቀው የምንፈልገው ጌታ በድንገት ወደ መቅደሱ ይመጣል። ሃሌሉያ!
አሜን። በመጨረሻ በኤርምያስ 31 ቁጥር 16 እና 17 ያለውን አንብቤ መልእክቴን ጨርሳለሁ። እግዚአብሔር እንደዚህ ይላል፣ ድምፅሽን ከለቅሶ ዓይንሽንም ከእንባ ከልክይ፣ ለስራሽ ዋጋ ይሆናልና ከጠላትም ምድር ይመለሳሉ። ለፍጻሜሽም ተስፋ አለ ይላል እግዚአብሔር፣ ልጆችሽም ወደ ዳርቻቸው ይመለሳሉ። የእግዚአብሔር ስም የተባረከ ይሁን።
አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? ተስፋዬ ኢየሱስ ነው፣ ኢየሱስ ነው። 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 አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? ተስፋዬ ኢየሱስ ነው፣ ኢየሱስ ነው። ተስፋዬ ኢየሱስ ነው፣ ኢየሱስ ነው። በበረሃ ጋሻ ለተጠማ እርካታ ስትሆን አየሁ ኢየሱስ የኔ ጌታ። ጀርባን ለደካማው ለበረታው ፊትን ሰጥተህ አታደላም። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? ተስፋዬ ኢየሱስ ነው፣ ኢየሱስ ነው። ተስፋዬ ኢየሱስ ነው፣ ኢየሱስ ነው። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም አሁንም ስምህን ከፍ ከፍ እናደርጋለን። ዳዊት ባሪያ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን እንዳለ፣ አባት ሆይ አንተ ብቻ ተስፋችን ነህ። የተስፋ አምላክ አንተ ነህ። አንተ ነህ እግዚአብሔር ሆይ በነገሮቻችን ላይ እግዚአብሔር ሆይ ባለን እንቆቅልሽ ላይ በልጆቻችን ጉዳይ ላይ በትውልዱ ጉዳይ ላይ ጣልቃ መግባት የምትችል ተስፋችንን የምታድስ እግዚአብሔር ሆይ መልሳችንን የምታፈጥን አንተ ነህ እግዚአብሔር። አሁንም አንተን እንታመናለን፣ በአንተ እንደገፋለን። እግዚአብሔር ሆይ ስለምትረዳን እናመሰግንሃለን። እግዚአብሔር ሆይ የምንጮህበት የምናለቅስበት እግዚአብሔር ሆይ እነሆ መልስ ስለሚያገኝ ትውልድ እንደገና ስለሚለመልም ልጆቻችን እንደገና ከአንተ ጋር ስለሚጣበቁ የዘላለም አባት እግዚአብሔር ሆይ በእኛ ውስጥ ያስገባኸው ይህ እውነት በእነሱም ውስጥ ገብቶ ስለሚለመልም ክብርን እንሰጥሃለን። አንተን ያመነ ያፈረ የለም፣ አንተን ተስፋ አድርጎ ያፈረ የለምና የዘላለም አባት እግዚአብሔር ሆይ አንተን አንተን እንላለን። ነፍሳችን አንተን አንተን ትላለች። ሕይወታችን አንተን አንተን ይላል። እግዚአብሔር አንተ ታማኝ ነህና ስምህ የተባረከ ይሁን። አሁንም ስለተናገርከን ስለዚህ ቃል ስም ይባረክ። ተስፋችንን አሁንም አለምልም። ጌታ ሆይ እነሆ በመጠበቂያችን ላይ ሁሌ እንድንቆም እርዳን። ቆመን እንድንጠብቅህ እርዳን፣ አግዘን። በመንፈስህ ኃይል ስጠን እግዚአብሔር ሆይ። አዎ ይህ መንፈስህ ኃይልን ይሰጣል። የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድንበዛ በማናቸውም ሁኔታ ደስታና ሰላም ሁሉ ይምላባችሁ ተብሎ እንደተጻፈ እግዚአብሔር ሆይ እንዳነበብነው ቃል በሕይወታችን ውስጥ እግዚአብሔር ይህ ተስፋ እንዲበዛልን እንዲለመልምልን እግዚአብሔር ሆይ ተስፋ የቆረጥንበት ነገር ሁሉ ዛሬ እንዲበጣጠስ እግዚአብሔር ሆይ የቆዘምንበት ሁሉ ከኛ እንዲቆረጥ የዘላለም አባት እግዚአብሔር ሆይ ፊትህን ያሻንህ እኛ በፊትህ አለንና የዘላለም አባት እግዚአብሔር ሆይ በፊትህ ዝቅ ብለን ራሳችንን አዋርደን ያለነውን ታስበን ዘንድ ታነሳን ዘንድ እግዚአብሔር ሆይ ትውልድ እንደገና እንዲለመልም ትውልድ እንደገና ወደ ተስፋው ቃል እንዲመለስ የለመነው ጸሎት ሁሉ እንዲመለስ የዘላለም አባት እግዚአብሔር ሆይ እነሆ ውጊያውን አንተ እንድትዋጋልን የዘላለም አባት እግዚአብሔር ሆይ እግዚአብሔር አንተ እግዚአብሔር ነህ፣ ስምህ እግዚአብሔር ነው፣ ተዋጊ ነህ። እግዚአብሔር ትነሳ ዘንድ
ክንድህ ይነሳ ዘንድ የዘላለም አባት እግዚአብሔር በትውልዱ ላይ ጸለይን፣ በልጆቻችን ላይ ጸለይን፣ በእኛ በሆኑት ነገሮች ላይ ሁሉ ጸለይን። እኛንም እምነታችንን ጨምርልን፣ አለማመናችንን እርዳው። እግዚአብሔር ሆይ አቁመን፣ አጽናን። እግዚአብሔር ሆይ በጠላቶቻችን ፊት ለፊት ቆመን የዘላለም አባት እግዚአብሔር የአንተን ታላቅነት እንድንናገር አባቱ አንደበቶቻችንን ክፈት። አሸናፊ የሆንከው አሸናፊዎች ያረከን አምላካችን እናምንሃለን፣ እንደገፍብሃለን። ክብር በሰማይ ክብር በምድር ተጠቅልሎ ለአንተ ይሁን በሕያው ልጅ በኢየሱስ ስም አሜን።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል።